የምንማረው ነገር problem ን እንዴት solve እንደምናደርግ የምንማርበትን skill ኦች share አረጋችኋለሁ። ስለዚህ ይህንን YouTube channel subscribe ማድረግ እንዳትረሱ፣ share አድርጉ፣ ለጓደኞቻችሁ እንዲደርስ አድርጉ። ምክንያቱም ይጠቀሙ። መልካምነት ኢትዮጵያዊነት ነው። ስለዚህ share፣ subscribe አድርጉ። ይሄ ቻናል ብዙ ቦታ እንዲደርስ አድርጉ። ይሄንን በማድረግ ትልቅ ቦታ እንደርሳለን። በጋራ ተያይዘን ሁሉን ነገር እናደርጋለን። ስለዚህ share፣ subscribe አድርጉ። የመጀመሪያው ችግሮቻችን የምንፈታበት skill ኦች ምንድን ነው? የመጀመሪያው ችግሮቻችን ከመፍታታችን በፊት ማወቅ ያለብን የገጠመን ችግር ውስጥ ምን እንማራለን የሚለውን መጠየቅ ይኖርብናል ማለት ነው። ምንድን ነው የምንማረው? የዚህ ችግር ጭብጥ መልእክት ምንድን ነው? ይሄ ችግር ምንድን ነው የሚያስተምረን የሚለውን እሱን በደንብ ማጥናት ይኖርብናል። What can I learn from this? ይህንን በጣም understand ልታደርጉ ይገባል። ምንድን ነው የምማረው ከዛ problem? ምንድን ነው understand ማድረገው? It is a very relevant question። እና ይህንን relevant question ደግሞ discuss የምናደርገው problem solve ን የመጀመሪያውም ጥያቄ ምንድን ነው ከዚህ የምማረው የሚለውን solve ስናደርግ ነው ማለት ነው። ሁለተኛ ላይ ደግሞ ይሄንን ችግር ውስጥ ምን መቅረፍ እችላለሁ የሚለውን understand ማድረግ ይኖርብናል። ስለዚህ what we going to solution ኑን እንዴት በማምጣት ምን እንማራለን የሚለውን understand ካረግን በኋላ የምንቀርፈው መቅረፍ የምንችለውን ችግር understand እናረጋለን ማለት ነው። ከዛም በመቀጠልም ደግሞ ችግሮቻችን ውስጥ የተሳሳትነው ስህተት ምንድን ነው የሚለውን discover ማድረግ ይኖርብናል ማለት ነው። ስለዚህ understand አድርጉ። በጣም በጣም very critical የሆነ ነገር ነው እየተናገርኳችሁ ያለሁት። ስለዚህ ይሄን critical ነገር understand ማድረግ ይኖርባችኋል ማለት ነው። ስለዚህ በዛ problem ውስጥ፣ በዛ ችግር ውስጥ ትክክል ያልሆነው ምንድን ነው? የተበላሸው ነገር ምንድን ነው? ምንድን ነው ማስተካከል ያለብኝ የሚለውን መለየት መቻል አለባችሁ ማለት ነው። ስለዚህ የተበላሸው ነገር ምንድን ነው የሚለውን ትለያለህ። What is not perfect yet የሚለውን ከለያችሁ በኋላ በሚቀጥለው ያንን ትክክል ያልሆነውን ነገር ለማስተካከል ምን መሄድ አለብኝ ነው። What am I willing to do make it the way I want it? በምትፈልጉበት መንገድ እንዲሄድ ለማድረግ ምን ማድረግ አለባችሁ የሚለውን እሱን መለየት አለባችሁ ማለት ነው። ስለዚህ ያንን problem identify ካረጋችሁ በኋላ specific problem ኡ እንዴት ነው solution የሚያገኘው የሚለውን መለየት ይኖርባችኋል ማለት ነው። ይሄንን በማድረግ አንድ step closer ትሄዳላችሁ ማለት ነው። ሌላው ደግሞ በዚህ ችግር ውስጥ መቀረፍ የማይችለው ነገር ምንድን ነው የሚለውን መለየት ይኖርባችኋል ማለት ነው። ስለዚህ the question, what am I willing not to do to make it the way